በአማራ ክልል የተከሰተው የሰላም እጦት የጾታዊ ጥቃት ተጋላጭነት እንደጨመረ የምዕራብ ጎጃም ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስታውቋል። በዚህ ዓመት ብቻ ከ470 በላይ ጾታዊ ጥቃት መፈጸሙን የገለጸው መምሪያው አካባቢው ሰላም ሆኖ ቀበሌ ድረስ ያለው መረጃ ቢሰበሰብ ቁጥሩ ከዚህ በላይ ሊጨምር እንደሚችልም አስታውቀዋል። በፍኖተ ሰላም ከተማ በተካሄደው የነጭ ሪባን ቀን የተሳተፉት የህብረተሰብ ክፍሎች በሴቶች ላይ ሊደርስ የሚችለውን ጥቃት ለመከላከል በቅንጅት ሊሰራ ይገባል ብለዋል። መረጃው የዞኑ መንግስት ኮሚኒኬሽን መምሪያ ነው። ኤልያስ ጋሻው እንደሚከተለው ያቀርበዋል።
ጾታዊ ጥቃት ጾታን መሰረት በማድረግ ከግለሰቦች ፍቃድ ውጭ የሚፈጸም ማንኛውም ጎጂ ድርጊት ነው። በሴቶች ላይ የሚፈጸም አካላዊና ወሲባዊ ጥቃት ደግሞ ሴቶችን ለማህበራዊ፣ ኢኮኖሚያዊና ስነልቦናዊ ጉዳት እየዳረገ ይገኛል። ጾታዊ ጥቃትን ለመከላከል በየዓመቱ የነጭ ሪባን ቀን ይከበራል። ዘንድሮም በዓለም አቀፍ ደረጃ ለ33ኛ ጊዜ፣ በኢትዮጵያ ደግሞ ለ19ኛ ጊዜ የሴቷ ጥቃት ለእኔም ነው ዝም አልልም በሚል መሪ ቃል ተከብሯል። ጾታን መሰረት ያደረጉ ጥቃቶችን መከላከል ባለመቻሉ ብዙ ሴቶች ለከፋ ጉዳት እየተጋለጡ መሆኑን የምዕራብ ጎጃም ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ ስለእናት ዘሪሁን ተናግረዋል።
በዚህ ዓመትም በዞናችን 473 በላይ ጾታዊ ጥቃት የተፈጸመ ሲሆን ምቹ ሁኔታ ኑሮ ወደ ቀበሌዎቻችን ስንደርስ ደግሞ ቁጥሩ ከዚህ በላይ እንደሚሆን መገመት አያዳግትም። የተፈጥሮ እና ሰው ሰራሽ ችግሮች ሲፈጠሩ ደግሞ ቁጥሩን ያበዛዋል።
ጥቃቱን በመከላከል የሴቶችን መብት ለማስከበር በየደረጃው ያሉ አካላት በቅንጅት ሊሰሩ እንደሚገባም ወይዘሮ ስለእናት አሳስበዋል። ሴቶች ትውልድን ከመተካት ባሻገር በማህበራዊና ኢኮኖሚያዊ ዘርፎች በመሳተፍ ለሀገራዊ እድገት የበኩላቸውን አስተዋጽኦ በማበርከት ላይ መሆናቸውን የምዕራብ ጎጃም ዞን ምክትል አስተዳዳሪና የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ አጉማሴ አንተነህ ተናግረዋል። ይሁንና በሚደርስባቸው ጾታዊ ጥቃት የአካልና ስነልቦናዊ ጉዳት ሲደርስባቸው ይታያል ብለዋል።
በጾታቸው ላይ በሚደርስባቸው ጥቃት ስነ ልቦናዊ፣ ኢኮኖሚያዊ፣ ማህበራዊ ጫና ተጋላጭ ይሆናሉ ማለት ነው። በተለይ ደግሞ እንደዚህ አይነት የሰላም እጦት፣ የመልካም አስተዳደር ችግር ባለበት ሰዓት ላይ የችግሩ አሳሳቢነት ከፍ ይላል። በጥናቶች እነዚህን ችግሮች አጉልቶ ማውጣት በራሱ ትርጉም አይኖረውም። የሴቷ ጥቃት የኔም ጥቃት ነው፣ ዝም አልልም በሚል መንፈስ ሁላችንም ልንከላከለው፣ ልንቆጣጠረው፣ ይብቃ ልንለው ይገባል ማለት ነው።
ለህብረተሰቡ ግንዛቤ በመፍጠርና ጥቃት በሚያደርሱ አካላት ላይ አስተማሪ እርምጃ በመውሰድ በሴቶች ላይ ጾታዊ ጥቃቶች እንዳይፈጸሙ እየሰሩ መሆኑን የተናገሩት ደግሞ የምዕራብ ጎጃም ዞን ፍትህ መምሪያ ኃላፊ አቶ ስባለ መኮንን ናቸው።
በዚህ ዓመት በአዲስ መንፈስ በጀመርነው የፍትህ አካላት የጥምረት መድረክ፣ በባለፈው ባደረግነው መድረክ ማለት ነው፣ ከፍተኛ ፍርድ ቤቱ፣ ፍትህ መምሪያው፣ ፖሊስ መምሪያ፣ ማረሚያ ቤት መምሪያ ባሉበት በዚያ ኮሚቴ ውስጥ የጥምረቱ አካል አድርገን ሴቶችና ማህበራዊ ጉዳይ መምሪያም በዛ ልክ ተሳታፊ እንዲሆን አድርገናል። ይህ የምናደርገው ቅንጅታዊ አሰራሩን ማጠናከር ስላለብን ነው ማለት ነው። ስለዚህ ይሄ ደግሞ ይሄ ቅንጅታዊ ስራ ውጤታማ ሊሆን የሚችለው ህብረተሰቡ ከተሳተፈ ብቻ ነው።
ጾታዊ ጥቃትን የመከላከል ስራ ለአንድ ተቋም ብቻ የሚሰጥ አይደለም ያሉት የዝግጅቱ ተሳታፊዎች ባለድርሻ አካላት በቅንጅት ሊሰሩ ይገባል ብለዋል።
ጥቃት ከመፈጸሙ በፊት የግንዛቤ ትምህርት መሰጠት መቻል አለበት። ጥቃቱ ከተፈጸመ በኋላ ደግሞ እንባን አብሶ መላክ ብቻ ሳይሆን ነገም ደግሞ በሌሎች ማህበረሰብ ላይ እንዳይፈጠር አስተማሪ የሆነ ስራዎች መሰራት መቻል አለበት። በተለይ ከፍትህ ጋር ያለው
አንዷ ላይ የሚደርሰው ጥቃት እንደ ሴት ሴቶችን፣ እንደ ማህበረሰብ ደግሞ አጠቃላይ ሁሉንም ማህበረሰብ ሴቶችንም ወንዶችንም የሚመለከት ስለሆነ በዛ ልክ በቅንጅት ካልተሰራ በግማሽ የህብረተሰብ ክፍል፣ በሴቶች ብቻ፣ በሆነ group ብቻ፣ በመንግስት ብቻ ተብሎ የሴቶችን ጥቃት መከላከልም መቀነስም የማይቻልበት ደረጃ ስለሆነ ቅንጅታዊ አሰራር እጅግ በጣም አስፈላጊ ነው።
በምዕራብ ጎጃም ዞን ፍኖተ ሰላም ከተማ በተከበረው የነጭ ሪባን ቀን የዞኑ ከፍተኛ አመራሮችና ባለድርሻ አካላት ተሳትፈዋል።